بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن تبعه وتبعهم بإحسان إلى يوم الدين. وبعد، فقد قال الله تعالى: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. ويقول الله عز وجل في سورة النساء: يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. ويقول الله تعالى في سورة الأحزاب: يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، إخوتي في الله وأخواتي في الله، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الأخت المسلمة، الله سبحانه وتعالى من إلى في سورة الأحزاب يقول لنبيه: يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما. وقال رسول الله صلى الله عليه وآله وسلم: اتق الله حيثما كنت وأتبع السيئة الحسنة تمحوها وخالق الناس بخلق حسن. وكذلك يقول رسول الله صلى الله عليه وسلم: إنما بعثت لأتمم مكارم الأخلاق. የዛሬው ደርሳችን የዛሬው መልእክቴ ዛሬ ጁምዓ ነው። ኢንሻአላህ በዚህ በጁምዓ ቀን ታዳ የሚደረጉ አዳቦችን የምታውቋቸው የሆኑ አዳቦች ሱና ሙአከዳ የሆኑ ላኪን ብዙዎቻችን እያወቅን የማንተግበራቸው ተግባራቶች አሉ። ጁምዓ ዒድ ነው እንደምታውቁት፣ ኡስቡዕ ዒድ ነው። ላኪን በጁምዓ የተለየ የምናከብረው በዓል የለንም፣ የምናከብረው ስነ ስርዓት የለንም። ወመዓ ዛሊክ የምናደርጋቸው ተግባራቶች አሉ። ዒባዳ እንደምታውቁት በሶስት ይከፈላል። ዒባደቱ አልዓቅልያ፣ ዒባደቱ አልቀልብያ አለ፣ ወከዛሊክ ዒባደቱ አልቀውልያ አለ፣ ዒባደቱ አልዓመልያ አለ። ልባዊ የሆነ ዒባዳ አለ፣ ወከዛሊክ ተግባራዊ ወይም ድርጊታዊ የሆነ ዒባዳ አለ፣ ወከዛሊክ ንግግራዊ የሆነም ደግሞ ዒባዳ አለ። እንደምታውቁት ነቢዩ ዓለይሂ ሰላቱ ወሰላም መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት፣ በአላህና በመጨረሻው ቀን ያመነ ሰው መልካምን ነገር ይናገር አልያ ዝም ይበል ብለዋል። ስለዚህ አልዒባዳ አልቀውል ያኒ የንግግር ዒባዳ መልካም ንግግር መናገር ዒባዳ ነው፣ ሰደቃ ነው። አላሁ ስብሓነሁ ወተዓላ እናንተ ያመናችሁ ሰዎች ሆይ አላህን ፍሩ ይላል። ስትሞቱም ሙስሊሞች ሁናችሁ እንጂ አትሞቱ ይላል። በዛሬ መልእክቴ በዛሬው ጁምዓ መልእክቴ ለእህቶቻችን ለውዷ ሙስሊም እህቴ አደራ በተመለከተ መልእክት ነው። ብዙ እህቶቻችን በሚገርም ሁኔታ እህቶቻችን አብደዋል ያሰኛል። ሱብሓነላህ፣ በትክክል አበዱ ወይ አብደዋል ያሰኛል። መታሰር አለባቸው መባል እስከሚገባው ድረስ ሱብሓነላህ። ሀነህና እውነት ትክክል ሙስሊሞች ነን ወይ? እውነት ትክክል ሙስሊሞች ናቸው ወይ እህቶቻችን ብለን እስከምንል ድረስ የወንድሞቻችን ወሚነል ዐጂብ ሐታ ሙተዘውጆች ትዳር ያላቸው ሚስቶች ሳይቀሩ ሴቶች እህቶቻችን ሳይቀሩ ማለት ነው። በሚገርም ሁኔታ ዛሬ ጁምዓ አዳብ አለ፣ ሱናዎች አሉ። እነዚህ ሱናዎችን እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ያስቀመጡልን ተግባራቶች አሉ ለወንዶችም ወከዛሊክ ለሴቶች ደግሞ የከለከሉን ተግባራቶች አሉ። ይህ ጁምዓ አዳቡ ለወንዶች እንግዲህ ገላ መታጠብ ምናምን ሁሉ ይሄ ሴቶችንም ሁሉም ይመለከታል። ላኪን ለወንዶች የተለየ ነገር ምንድነው? ንጹህ ልብስ ለመልበስ አዳዲስ እንደውም ነጭ ጎላ ያለ ልብስ፣ ንጹህ ልብስ እንዲሁም ሽቶ መቀባት ወከዛሊክ ያኒ በደንብ ቆንጆ ሆነን ተቆነጃጅተን ወደ መስጊድ ሲዋክ ማድረግ እንዲሁም በሰዓት ወደ መስጊድ ሂዶ ያኒ ሱረቱል ከህፍን መቅራት ወዘተ ቁርአን ቲላዋ ዒባዳ ማድረግ ይሄ ተወዳጅ ነው። የረሱል ሰለላሁ ዐለይሂ ወሰለም ተግባር ነው። ላኪን ለሴቶች እንዳይመጡ የሴቶች እንግዲህ መስጊድ ከመስጊድ ቤታቸው መስገድ ተመራጭ ነው። ወማዕ ዛሊክ መስጊድ ቢመጡም አትከልክሏቸው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ለማን? አዳቡን ጠብቀው አለባበሳቸውን አስተካክለው ለሚመጡ እህቶቻችን። ለምን? መልእክት ዳዕዋን እንዲሰሙ ስለተፈለገ። ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን አላሁ ስብሓነሁ ወተዓላ ምን ብሏቸዋል? አንተ ነቢይ ሆይ ለሚስቶችህ በላቸው፣ ቁል ሊአዝዋጅክ ወበናቲክ ወከዛሊክ ለልጆችም በላቸው ካሉ በኋላ ወኒሳኢል ሙእሚኒን አለ አላሁ ስብሓነሁ ወተዓላ ዩድኒን ዐለይህነ ሚን ጀላቢቢህን፣ ለሚስትህም ለልጆችህም ካላቸው በኋላ ኧረ እንዳውም ለሁሉም አማኝ ሴቶች በሙሉ አደራቸውን ጀልባባቸውን ይልበሱ ይከናነቡ ይላል አላሁ ስብሓነሁ ወተዓላ። ሰውነታቸውን በማያሳይ መልኩ ቅርጻቸውን በማያወጣ መልኩ የሚለበስ የሆነን ጀልባብ እንድትለብሱ እህቶቻችን አላህ ያዛል። ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما ይላል አላህ። ይሄ ለእናንተ ተመራጩና አስፈላጊው ይሄ ነው፣ አታውቁም እንጂ ከዚህ ውጪ ያለው ነገር ሌሎችን ወንዶችን አዛ በሚያደርግ ሁኔታ ወከዛሊክ አዛ ወንዶችን ብቻ አይደለም ሴቶችንም ጭምር አዛ በሚያደርግ እንዳንቺ ተገላልጻ ያለበሰችው ጀልባብ የለበሰችውን እህትሽንም ጭምር ነው አዛ የምታደርጊው እኽቲል ሙስሊማ። ፈሀደ ሐራም። በሚገርም ሁኔታ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ከኔ በኋላ ሁለት ሰዎች ሁለት አይነት ሰዎች ይመጣሉ አሉ። የእቲ ሚን ባዕዲ አቅዋም። ነቢዩ ሰለላሁ ዐለይሂ ወሰለም ከህልፈታቸው በኋላ ፊ አኺር ልወቅት አሁን ያለንበት ወቅት ነው ይሄ ይመጣሉ። ሁለቱም እኔ ባለሁበት ጊዜ የሉም፣ ላኪን ከዚህ በኋላ ይመጣሉ አሉ። እነማን ናቸው? አንደኛው ያኒ ብትር ይዞ ወይም የበሬ ጅራት ይዞ መግረፊያ የሆነ ነገር ጎማም ሊሆን ይችላል ወዘተ ይዞ ያጠፋውንም ያላጠፋውንም ጭምር የሚደበድቡ ሰዎች ይመጣሉ። ይሄ የምናየው ትክክለኛ የሆነ ጸጥታ አስከባሪዎች ነን በሚሉ አካሎችም ይሁን በተለያዩ ወንበዴዎችም ይሁን ይሄ የሚተገበር ተግባር ነው። ዋቂዕ የሆነ ነገር ነው። ለማናችንም ግልጽ ነው። በሁለተኛ ደረጃ ሴቶች ይመጣሉ። نساء عاريات كاسية وكذلك ልብስ ለብሰዋል፣ ላኪን እርቃናሞች የሆኑ ሴቶች ይመጣሉ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። وما ينطق عن الهوى بل إنه الله سبحانه وتعالى إنه አላህ ምን ብሏቸዋል? إن هو إلا وحي يوحى ብሏቸዋል እንጂ ما ينطق عن الهوى አላህ ነው የመሰከረላቸው፣ እኔ አይደለሁም። ይሄ አላህ የመሰከረላቸው መልእክተኛው መሐመድ ሰለላሁ ዐለይሂ ወሰለም የተናገሩት ንግግር ነው። ልብስን ለብሰው ላኪን እርቃናሞች የሆኑ አሉ ይመጣሉ አሉ።
እንግዲህ ጀልባብ ተለብሶ እጃቸው እነዚህ መዳፍ የተፈቀደው ችግር የለውም ተብሎ ዑለሞች ፍቃድ ያደረጉት እንደዚህ አጊጠሽ የተለያየ እጅሽ ላይ decor ተደርጎ አይኖቻቸው ላይ ኩል የተለያየ እንደገና ከንፈሮቻቸው ላይ وكذلك ፊታቸውን የተለያየ ፌር ምናምን ተቀባብተው የሚመጡ ሴቶች አይደለም። ይሄ ሐራም ነው 100%። وكذلك في الشارع ወደ አስፋልት መንገድ ላይ ሱቅ እንዲሁም ትሄዳላችሁ እህቶቻችን፣ ምን ተቆነጃጅታችሁ ለባብሳችሁ ውብ ሆናችሁ፣ ይሄ ሱብሓነላህ ላንቺ በጣም ሐራም ነው፣ ወንጀለኛ ነሽ። ይህ ሐቅ ነገር ነው። ሐቅን መናገር አስፈላጊ ነው። እህቶቻችን ምናልባት ቅር ሊላችሁ ይችላል። ምንድነው ይሄ? ላኪን ይሄ ሐቅ ስለሆነ ኢተቂላህ፣ አላህን ስብሓነሁ ወተዓላ ፍሪ እህቴ። አንቺ ትዳር የሌለሽ ትዳር ለማግኘት እንደዛ ተውበሽ የምትሄጂ ከሆነ ወላሂ ኢማን ያለው ሳሌሕ ባል አታገኝም፣ ሊያገባሽም አይችልም። ኢለ ሸይጣን፣ ሸይጣን የሆነ ሙጅሪም የሆነ ነው አንቺን ሊያገባሽ የሚችለው። ሊአነኪ አንቺ በሸይጣን ቁጥጥር ስር ነው ያለሽው። ልብስ ለብሰሽ ወንዶችን እያማለልሽ ስትሄጂ ያንን የምትለብሽው የምታደርጊው መቆነጃጀት ወንዶችን ልብ ለመሳብ ነው። ወሊዛሊክ አንቺ ታዲያ ወንጀለኛ ነሽ። የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም ኩልኩም ራዒን ወኩልኩም መስኡሉን አን ረዕየቲህ፣ ሁላችሁም አላፊ ናችሁ፣ ኃላፊነት አለባችሁ፣ ከኃላፊነታችሁ ትጠየቃላችሁ ብለዋል። ወልኢማሙ ራዕ ገባችሁ? ወዘውጅ ያኒ ራዕ መስኡል ዐላ አህሊ በይቲህ ወልመርአቱ ራዕ፣ ሚስትም እንደዚሁ ተጠያቂ ናት ዐላ ቤት ዘውጅሃ። ስለዚህ ትዳር ያላችሁ ሴቶችስ ምን ለመሆን ነው? አንቺ ወንጀለኛ ነሽ። ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት አንዲት ሴት አትወጣም ሽቶ ተቀብታ ወከዛሊክ ሰውነቷን የሚያሳይ ልብስ ለብሳ የምትወጣ ሴት هي الزانية ዛኒ ናት ብለዋል ረሱሉላህ ሰለላሁ ዐለይሂ ወሰለም። በትክክል እኔ ሳልሆን ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም። አንቺ ወንጀለኛ ነሽ። ሌላውን ወንድ እንደዚህ የምታደርጊ ቀልብ እንዲስብ የምታደርጊው እንቅስቃሴሽ ሐታ አረማመድሽን አላህ ተናግሯል እኮ። በመራመድ እርምጃ እንኳን ስትራመዱ አካሄድ፣ እንደዚሁም በንግግር ደረጃ ቀልብን የሚስብ የሚወሰውስ የሆነ ንግግርም እንኳን እንዳትናገሩ እንዳታደርጉ ይላል አላሁ ስብሓነሁ ወተዓላ ሴቶች። ስለዚህ ውድ የተከበርሽ እህቴ ሆይ አላህን ስብሓነሁ ወተዓላ ፍሪ። አላሁ ስብሓነሁ ወተዓላ ምን ይላል? ወቀርነ ፊ ቡዩቲክን ይላል፣ ወላ ተበረጅነ ተበሩጀ ልጃሂልየት ልኡላ ይላል አላህ። ወቀርነ ፊ ቡዩቲኩን፣ ለእናንተ እኮ የታዘዘው የተፈቀደው ምንድን ነው? እቤታችሁ ስብስብ ብላችሁ ቁጭ በሉ ይላል። ከዛ ከወጣችሁሳ ወላ ተበረጅነ ተበሩጀ ልጃሂልየት ልኡላ፣ ከእናንተ በፊት በጨለማው ዘመን የነበሩ የሁዳኖችን የሚተገብሩትን ተግባር ተገላልጠሽ እንደዚህ መሄድ ትፈልጊያለሽ? እንዳትገላለጪ፣ ስትሄጂ ተገላልጠሽ አትሂጂ ይላል አላሁ ስብሓነሁ ወተዓላ በቃሉ። ተበሩጀ ልጃሂልየት ልኡላ፣ ከእናንተ በስተፊት የነበረውን የመገላለጽ ጃሂልያ የሆነውን ተግባር ታደርጊያለሽ ወይ? ተይ ይላል አላህ። ለሴት እኮ ላገባች ሴት ሱብሓነላህ ሐታ እናቷ ብትታመም ወንድሟ ቢታመም እንኳ ከቤት ባሏን ሳታስፈቅድ እንድትሄድ አልታዘዘችም፣ አልተፈቀደላትም በሸሪዓ። ሙሽ እንደዚህ ልብስ ተጎነጫጭታ ደረቷን እያሳየች ወከዛሊክ አካላቷ እንደዚህ ቅርጽን የሚያወጣ ልብስ ለብሶ መሄድ አይደለም። እሱ በተለይ በጣም በጣም እህቶቻችንን የሸወዳችሁ ትልቁ ስነ ምግባር ነው። ይህ በጣም ትልቅ የተሸወዳችሁበት አግባብ የሌለው ስነ ምግባር ነው። ወላሂ አለዚ ላ ኢላሃ ገይሩህ፣ መስጊድ የሚያጅባችሁ ጁምዓ ቀን ሳይቀር መስጊድ ሲመጡ እንኳ ቅርጻቸውን አውጥተው ለአንቺ ሐራም ነው፣ መስጊድ ከምትመጪ ቤትሽ ብትሰግጂ ነው የሚሻልሽ። በጁምዓ ቀን እንደዛ ሆነሽ ከምትመጪ ቤትሽ ብትሰግጂ አውላ ቢህ፣ ተመራጭ ተፈላጊው እሱ ነው። ስለዚህ ውድ የተከበርሽ ሙስሊም እህቴ አላህ ስብሓነሁ ወተዓላ ሳሌሕ ባል እንዲሰጥሽ ያላገባሽ ካለሽ ይሄንን ተግባር ተግብሪ። ወከዛሊክ ያገባሽ ሙተዘውጅ የሆንሽ እህቴ ደግሞ ከዚህ ተግባር በፍጹም ራቂ፣ አላህን ፍሪ። አላህ ስብሓነሁ ወተዓላ ብሏል ነቢ ሰለላሁ ዐለይሂ ወሰለም እንደነገሩን እንደዚህ ኒሳኡን ዓሪያ እንደዚህ ለብሳ ያለበሰች የሆነች ሴት ወከዛሊክ ሩኡሱሁነ ከአስኒመት ልቡኽት ይላል። ጸጉሮቻቸው አናቶቻቸውን ደግሞ ልክ እንደ ግመል ሻኛ አድርገው የሚሄዱ ሴቶች ጸጉሯን አስራ አስራ ጸጉር የሌላትም እንኳ የጸጉር ማስያዣ አድርጋ ወደ ላይ ታቆመዋለች። ከዛ ሂጃብ ይደረግበታል፣ ይቆማል። ይህ እንዲህ የምታደርግ ሴት አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም አይደለም ጀነት መግባት የጀነትን ሽታዋን እንኳ አታገኛትም አሉ። የጀነት ሽታ እንደምታውቁት ከመሲረት ከዛ ወከዛ ምንድነው 500 ዓመት የሚያክል መንገድ የሚያስሄድ ያክል ርቀት ሲቀረው ገና የጀነት ሽታ ይመጣል። ላኪን ያንን እንኳ አታገኝም ይላል። أنا አይደለም أنا ما قلت هذا الكلام قال النبي عليه الصلاة والسلام وما ينطق عن الهوى إن هو إلا وحي يوحى وإنك لعلى خلق عظيم مدح الله سبحانه وتعالى بهذا القول. الله سبحانه وتعالى በዚህ ንግግር ያከበራቸው ያሞገሳቸው የሆኑት ነቢይ ናቸው እየተናገሩ ያሉት ለኡመቶቻቸው አዛኝ የሆኑት ነቢይ ነቢዩ ሰለላሁ ዐለይሂ ወሰለም አኺረ ሰዓ የሞት ጊዜያቸው በሚቀርብ ጊዜ መለከል መውት መጥቶ ሰላም ዐለይክ ሲላቸው ምንድን ነው ያሉት? አንተ መለከል መውት ሆይ ዛሬ ልዘይረን የመጣኸው ወይስ ሩሄን ልትወስድ ነው የመጣኸው ብለው ሲሉት ልዘይረም ሩህን ልወስድ ሲላቸው ከፈቀድክልኝ ሲላቸው ምን አሉት? ጅብሪልን የት ጥለኸው መጣህ አሉት። ጅብሪል ዓለይሂ ሰላም ያኔ አንደኛ ሰማይ ላይ መላእክቶች ይዘውት እያጽናኑት እዛ ጋር ባለበት ነው ጥዬ የመጣሁት አለ። በዚሁ ሰዓት ከተፍ አለ። ከዛ በኋላ ጅብሪል ዓለይሂ ሰላም ከተፍ ሲል ወደ ረሱል ሰለላሁ ዐለይሂ ወሰለም ሲመጣ እስኪ አንተ ጅብሪል ሆይ አበሽረኝ ምንድን ነው ያለው ነገር ሲላች ነቢ ሰለላሁ ዐለይሂ ወሰለም ያላቸውን ተዘጋጀላቸውን ፉቲሐት ለከል ጀና ጀነት በሮች ሁሉም ተከፍተውልሃል፣ መላእክቶች አንተን ነፍስ መምጣት እየተጠባበቁ እንዲህ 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 ነው ሲላቸው ከዛ በኋላ ምን አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም? ኡመቲ አሉ፣ የህዝቦችስ ጉዳይ ብለው ጠይቁ። ረሱሉላህ ሰለላሁ ዐለይሂ ወሰለም ልጆቼ አላሉም። ገባችሁ? ከዚህ በኋላ ያለው እንዲህ ነኝ አላሉ። ኡመቶቼስ ነው ያሉት ባዕዲ። ስለዚህ ውድ የተከበርሽ እህቴ ሆይ አላሁ ስብሓነሁ ወተዓላ የሰጠሽን ክብር የሰጠሽን ጸጋ ጥለሽ የሸይጣንን መንገድ አትከተይ። አላህን ፍሪ። ነገ የውመል ቂያማ አላህ ፊት ትቀርቢያለሽ። ነገ የውመል ቂያማ አላህ ስብሓነሁ ወተዓላ ይጠይቅሻል። በአሁን ሰዓት ልብስሽን ወጣጥረሽ ሰውነትሽን አሳይተሽ ተጋልጸሽ እንዲህ ሜዳ ለሜዳ እንደሄድሽ ሁሉ ትጠየቂያለሽ። አንቺ ሶላት እንዴት ሊሆን ነው? ባማለልሻቸው ወንጀል ወደ ወንጀል በጋበዝሻቸው ወንዶች ሁሉ ትጠየቂባታለሽ በዛሽ ጊዜ። ስለዚህ ኡኽቲል ሙስሊማ ይህንን ጥንቃቄ ይህንን ነገር በማሰብ ፈልነሕዘር ሁላችን እንጠንቀቅ፣ አላህን እንፍራ እላለሁ። ወንዶች ወንድሞቻችንም ምርጫችሁን ዲን ላይ እንድታደርጉ ታዛችኋልና ዲን ላይ አድርጉ። ወከዛሊክ አግቡ። ሙእሚን የሆነ ወንድ ሙስሊም ሲጠይቅሽ አላገባም ብለሽ ስታበቂ ተገላልጸሽ አትሂጂ። ምን አለው እንደዚህ አለህ እንዲህ ነህ እንዲህ ነህ እያልሽ process እያበዛሽ ያኒ ጥፋት ላይ አትውደቂ ይላለው። አላሁ ስብሓነሁ ወተዓላ ለሁላችን አላህ ሂዳያ አላህ ይስጠን። አላሁ ስብሓነሁ ወተዓላ ደግሞ ቅጣቱ የከበደ ነው አዛኝ እንደመሆኑ ሁሉ። ስለዚህ የምንፈልገውን ነገር ለማግኘት አላህን ስብሓነሁ ወተዓላ ይቅርታ መጠየቅና አላህን ዒባዳ ማድረግ የአላህን አምር መተግበር ይጠበቅብናል እላለሁ። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። የዛሬውን ንግግሬን የዛሬውን መልእክቴን በዚህ አቆማለሁ። አላብዛባችሁ። አላሁ ሁወ ወልዩ ተውፊቅ ሊማ ዩሒቡሁ ወየርዳህ። ሁላችን አላህን እንፍራ በቻልነው ልክ ላለሁኝ። ላ ዩከሊፉ አላሁ ነፍሰን ኢላ ውስዐሃ ነው። ሁላችንም በያለንበት ቦታ መስጊድ ስንመጣ ብቻ ሳይሆን የትም ቦታ ባለንበት በስራም ላይ ይሁን በምንም መንገድ ላይ ይሁን በምንም ላይ እንሁን በመኪናም ላይ እንሁን፣ አላህን እንፍራ፣ እንጣር፣ እንታገል እላለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።